ማለት ነው። ብሩኬና ሀሰን በእውነት መረጋጋት አለባችሁ። ስሜታዊ መሆን የለባችሁም። ሀይሚም እኮ የወሰነችው ውሳኔ እናንተ በዙሪያ ያላችሁ የምትወዷቸው ሰዎች ደካማ ጎኗ ናቸው ብሎ ልጁ ማስፈራሪያ ያደረገባቸውን ሰዎች እንዳትጎዱ እናንተን ለመጠበቅ የወሰነችው ውሳኔ ነው። አንተም ደግሞ ለምን እስካሁን ሳትነግሪኝ ከአንድ አምስት ጊዜ ጠብቄሻለሁ በማለት አንተም ትክክል ነህ እኮ፣ አንተም ለራስህ ልክ ነህ ብሩኬ። ሀይሚም የወሰነችው ውሳኔ ለራሷ ትክክል ነው። እሷም በዙሪያ ያሉ ሰዎች እንዳይጎዱባት ነው፣ የምትወዳቸውን ሰዎች እንዳይጎዱባት የከፈለችው መስዋዕትነት ነው። ለእሷ ይሄን ውሳኔ መወሰኗ ለእሷ ትክክል ናት። አንተም ደግሞ ለምን አልነገርሽኝም ብለ ከአንድ አምስት ጊዜ ጠይቄሻለሁ ብለ በሀይሚ ብትናደድም ብትበሳጭም ትክክል ነህ በአንተ በኩል ማለት ነው። ሁለታችሁም ለየራሳችሁ ትክክል ናችሁ። ግን አሁን ሀይሚና ብሩኬ ሊረዳዱ ያልቻሉት ነገር ብሩኬ በሀይሚ ቦታ ብሆንስ ብሎ ሀይሚን አለመረዳት፣ ሀይሚ ደግሞ በብሩኬ ቦታ ብሆንስ ብላ እሷ ደግሞ እሱን ላለመረዳት ነው። እና በመጮህና ነገሮችን እንትን በማለት ትንሿ ነገር እየሰፋች ነው የምትሄዱ፣ አይፈታም። እና ዛሬ እንግዲህ ቤተሰቦቼ ሀሰንና ብሩኬ ማሂን አግኝተዋት እንግዲህ ልጁን ያለበትን ካላሳየሽም ብለው ነበረ። ማሂ ግን ያለበትን ልትነግራቸው አልቻለችም። ያው ብሩኬ እኔ ከዚህ በኋላ ሀይሚ ጋ ሄደ ከሀይሚ ጋ በተረጋጋ ሁኔታ አውራት ሄድ ብትለው ብሩኬ እኔ ሀይሚን ማግኘት አልፈልግም፣ ከሀይሚ ጋር ያለኝን ነገር ጨርሻለሁ። ለእሷ ብዬ ያንን ዋጋ ከፍዬ ከምንም በላይ እሷ ትበልጥብኛለች ብዬ መጥቼ ከአንዴም ስንቴ እዚህም እያለው አይንህን ማየት አልፈልግም ብላ አስወጥታኛለች። ስለዛ የኔና የሀይሚ ነገር አብቅቷል። እኔንም አስደፍራለች፣ እሷም ደግሞ በጭንቀት ውስጥ ቆይታለች። ስለዛ አሁን እኛ የምንፈልገው ልጁን ማግኘት ብቻ ነው በማለት ማሂን ያው ሀሰንና ብሩኬ አጣርፈዋት ይዘዋት ነበረ። ማሂ ግን ያው እንዴት እንደዚህ ትላለ? ገና ነው ከሀይሚ ጋር የጀመርከው ነገር ምንም የጨረሳችሁት ነገር የለም። እንዴት እንዲህ ትላለ? ክፉ ደግም አሳልፋችኋል ከሀይሚ ጋር፣ እንዴት ብሩኬ እንደዚህ አይነት ውሳኔ ትወስናለ? ብትል አረ ከዛ ድረስ ለእሷ እንደዛ ሁኜ መጥቼ አይንን ማየት በተደጋጋሚ አታስፈልገኝም፣ ከህይወቴ ውጣልኝ፣ አይንህን ማየት አልፈልግም ብላለች። ከዚህ በኋላ ምንድን ነው የምጠብቀው? እኔ ያው የምፈልገው የልጁን አድራሻ ብቻ ነው። የልጁን አድራሻውን ካልሰጠሽኝ አላት። ማሂ ደግሞ የልጁ አድራሻ የለኝም፣ እኔ አንድ ቀን ነው ልጁን ፊቱን ያየሁት፣ የት ይኑር የት ይኑር አላውቅም። ሲቀጥል ደግሞ ልጁን ብታገኙት ምን ልታደርጉት ነው? ልደበድቡት፣ አይኑን ልታጠፉ፣ ምን ልታደርጉ ነው ብላ ጠየቀቻቸው። ምንም ምንም እናደርገው እናንተ ናችሁ እንዲህ እያላችሁ የምታስደፍሩን፣ አንቺም እሷም አንቺ ብትሆኚ በሀይሚ ቦታ ምን ታረጊ ነበር በማለት ብሩኬ ሀይሚን ጠይቋት ነበር። ብሩኬ በነገራችን አንተ ብትሆንስ በሀይሚ ቦታ ምን ታረግ ነበረ? ሀይሚ የከፈለችውን ውሳኔ አንተ ሳትወስንም ትወስን ነበር። እንደ ሴት ስታየው ትወስን ነበር። ምናልባት ወንድ ስለሆንክ ነው። ያ የወንድ ትንሽ የለውም። አሁንም ሀይሚ ራሷንም በስሜት ገላ እሷም ጭንቀት ውስጥ ገብታ እኔንም ማስደፍራኛለች ነው ብሩኬ። ተደፈርኩ ነው። ያ የወንድ ትንሽ የለውም ማለት በዛም ወጣ የወንድ ትንሽ የለም። ያ ነው እልህ የያዘው ብሩኬ ማለት ነው። ተደፍረናል ነው። ስለዛ ማሂ ደግሞ ጉዳዩ በእናንተ የሚፈታ አይደለም። ጉዳዩ በትላልቅ አባቶች ሽማግሌዎች የሚፈታ ነገር ነው። እነሱ እውነት ለመናገር አዎ ልጁን ካገኙት እነዛም እንግዲህ ሀይሚ እንዳለችው ጓደኞቹ ብዙ ናቸው፣ ከጓደኞቹ ጋር ነው የሚሄደው ብላለች። እንግዲህ አስቡ፣ እነዚህ ምናልባት ቡድን ይፈጥሩና ሄዱና እንግዲህ ነገሩ እየተጋጋለ ይሄዳል ማለት ነው። ሕግ ባለበት ሀገር ነገሩ እየተባባሰ ይሄዳል። እንደዚህ ከሚሆን ያው የህጉን ጉዳይ እንዳለ ሆኖ ማለት ነው። እንደዚህ ከሚሆን ሀይሚ እንዳለችው በትላልቅ ሰዎች ነገሮችን መፍታት ይሻላል ብዬ ነው የማስበው። እና ልጁ ራሱ የሚገርም ልጅ ነው። ቤተሰቦች በድሮ ዘመን ነው እንደሚያስበው ፍቅር በግዴታ አለ እንዴ? በውዴታ እንጂ እንዴ አስገድዶ ፍቅር አለ እንዴ? ምን አይነት ፍቅር ነው እሱ ጋር አለው? እቺ ልጅ ሳትወደው እሱ ስለወደዳት ብቻ በግዴታ ምን አይነት ፍቅር ነው? በዛ ላይ ደግሞ ከጎኗ የምትወዳቸውን ሰዎች እንዲያረጋለሁ እያለ እያስፈራራ እሷ ማግኘት ማለት ይሄ ራሱ ወንጀል ነው በሱ። ስለዚህ ሀይሚ እንዳለችው ትክክል ናት። አድራሻውን ራሱ ብታቅ ለብሩኬም ለሀሰንም መስጠት የለባትም። ለምን የሚፈጠረው ነገር አይታወቅም። ስሜታዊ ሆነዋል። ብሩኬም በጣም አልተረጋጋም። በጣም ስሜታዊ ሆኗል እና ሀሰን ደግሞ ብሩኬ ልታረጋጋው ይገባል። እንደ ጓደኛም ቀስ ብሎ ሀሰን ሀይሚን ልትረዳት አንተም ይገባል። ይሁን ሀይሚ ብሩኬ ቢናደድም አይንን ማየት አልፈልግም ስላለችው ያ ነገር ስላመመው ነው። አንተ ደግሞ እንደ ጓደኛ ቀስ ብለ ነገሮችን ማረጋጋት ሀሰን አለብህ ብዬ ነው የማስበው። እና ቤተሰቦች እንግዲህ የዛሬ ቪዲዮ ማሂን ልጁን አድራሻውን ካላገኘን ነው። ማሂ ደግሞ ሄዳችሁ ሀይሚን አግኟት በተረጋጋ መንፈስ ነው። ብሩኬ ደግሞ ሀይሚን በፍጹም በጭራሽ እኔና ሀይሚ ጨርሰናል፣ ከዚህ በኋላ መገናኘት የለብንም የሚል ነበረ። እውነት ነው ማሂ እንዳለችው ብሩኬ እንዲህ በቀላል የሚዘጋ ነገር ነው እንዴ? ክፉ ደጉንም እኮ አሳልፋችኋል። ስለዛ ብሩኬ መረጋጋት አለብህ ብዬ ነው።